ፊቅህ ክፍል 90። ቢስሚላህ ራሕማን ራሒም። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ ዛሬ በክፍል 90 ፕሮግራም እንግዲህ ስለ ጀልሰቱል ኢስቲራህ ትምህርት ይዤ ቀርብ ያለሁኝ ማለት ነው። እንግዲህ ትናንት በቀረበው ትምህርታችን ላይ እንግዲህ በሁለቱ ስጁዶች መካከል በምን አይነት መልኩ መቀመጥ እንዳለብን፣ በዚያ ሰዓት ልናደርገው ስለሚገባ ዱዓና አዝካር ተምረናል። በአቀማመጣችን ዙሪያ በምን አይነት አግባብ መቀመጥ እንዳለብን ያየንበት ትምህርታችን ቀርቧል ማለት ነው። ስለዚህ እንግዲህ ያው ሁለተኛውን ረክዓ ሰግደናል። ወደ ተሸሁድ እየመጣን ነው። ያው የመጀመሪያውን ረክዓ ሰገድን ማለት ይቻላል ባጭሩ። ያው ሁለተኛውም ተመሳሳይ ሆኖ ያው ወደ ተሸሁድ የሚያስገባን ትምህርት ነው የሚቀርበው በሚቀጥለውና የመጀመሪያውን ሰውየው አንድ ረክዓ ሰገደ። የመጀመሪያውን ረክዓ ወደ ሁለተኛው ረክዓ እንግዲህ ያው ሊገባ ነው ማለት ነው። ከስጁድ ተንስቷል። ثم يرفع رأسه مكبرا ከዚያ ራሱን አላሁ አክበር ብሎ ይነሳል ማለት ነው። ሁለቱን ስጁዶች አጠቃለለ ማለት ነው። ወየጅሊሱ ጀልሰተን ኸፊፈተን ትንሽ መቀመጥን ይቀመጣል። ይቺ ናት እንግዲህ የዛሬ ትምህርታችን ጀልሰተል እስቲራህ ማለት ወደ ሁለተኛው ረክዓ ከመግባቱ በፊት ከሱጁድ ከመነሳቱ ስጁድ ያው አላሁ አክበር ብሎ ከስጁዱ ይነሳል። እዛው ትንሽ ይቀመጥና ብድግ ብሎ ነው እንደገና ወደ ሁለተኛው ረክዓ የሚገባው። ይሄ ነው እንግዲህ ጀልሰተን ኸፊፈተን የተባለው። ثم يقوم للثانية ከዚያ ለሁለተኛው ረክዓ ይቆማል ማለት ነው። وهذه الجلسة تسمى جلسة الاستراحة የማረፍ ጀልሳ ትባላለች ማለት ነው። የማረፍ መቀመጥ ትንሽ የተወሰነ ማለት ነው። የተወሰነ በሰከንዶች ማለት ነው። ሰውየው የመጀመሪያውን ረክዓ ወርዶ ስጁድ አድርጎ ወደ ሁለተኛው ሊገባ ሲል ከስጁዱ እንደተነሳ ብድግ ብሎ ወደ ላይ አይሄድም። ልክ ለተሸሁድ እንደሚቀመጠው በስጁዶች መካከል እንደሚቀመጠው አቀማመጥ ግራ እግሩን ይፈርሽና ይቀመጥበታል፣ ቀኙን ደግሞ ይተክላል ማለት ነው። ልክ ተሕያ እንደሚቀራ ግን አይቆይም። የተወሰነ ቁጭልና ብድግ ብሎ ይገባል። ይሄን ተግባር ሶስተኛውም ረክዓ ላይ ወደ አራተኛው ሊገባ ይተገብረዋል ማለት ነው። ወደ ረክዓ ከመሄዱ በፊት ማለት ነው። وقد ثبتت مشروعية هذه الجلسة في حديث مالك بن الحويرث رضي الله عنه أنه رأى النبي صلى الله عليه وسلم يصلي. مالك بن الحويرث በቡኻሪ በአቡ ዳውድ በትርሚዚና በነሰኢ በተላለፈ ሐዲስ ላይ ነቢዩና ዓለይሂ ሰላቱ ወሰላም ሲሰግዱ አየኋቸው ይላሉ። فإذا كان في وتر من صلاته فإذا كان في وتر በዊትር ላይ ሲሆኑ አለ። ማለትም ጎዶሎዎቹ ላይ ጎዶሎዎቹ ረክዓ ላይ ለምሳሌ አሁን ይሄ የሚፈጸመው አንደኛውን ረክዓ ሶስተኛው ረክዓ ላይ ስለሆነ ማለት ነው። ለምሳሌ አንደኛው ረክዓ የተባለው አንደኛውን ሞልቶ ወደ ሁለተኛው ሊገባ ስለሆነ ማለት ነው። የዛን ጊዜ ትንሽ ቁጭ ይላል ኢስቲራህ። ሶስተኛው ባለ አራቶቹ ላይ ደግሞ ሶስተኛው ላይ ማለት ነው። ሶስተኛው ላይ እንደዚሁ ተግባራዊ ያደርጋል ማለት ነው። ሱብሒ ላይ የመጀመሪያው ላይ ያደርጋል። መግሪብ ላይ የመጀመሪያው ላይ ያደርጋል። በሌሎቹ ስለሚቀመጥ ማለት ነው። ሁለተኛውም ሶስተኛውም ተሕያ ስላለው ይቀመጣል። በዙሁር በዒሻና በዐስር ደግሞ መጀመሪያው ረክዓና ሶስተኛው ረክዓ ላይ ሁለቱንም ስጁዶች አድርጎ ወደ ሁለተኛውና አራተኛው ረክዓ ሲገባ ከመግባቱ ከመቆሙ በፊት ትንሽ ቁጭ እያለ ይነሳል ማለት ነው። ስለዚህ ማሊክም እንግዲህ ረዲየላሁ አንሁ ነቢዩና ዓለይሂ ሰላቱ ወሰላምን ሲሰግዱ አይቻቸዋለሁ ይላል። ፈኢዛ ካነ ፊ ዊትሪ ሚን ሰላቲሂ ለም የንሃድ ሐታ የስተዊየ ቃዒደን፣ ያው ተስተካክለው ቁጭ ሳይሉ አይነሱም እያለ ነው። ለም የንሀድ አይቆሙም ነበር ሐታ የስተዊየ እስከሚስተካከሉ ድረስ ቃዒዳ ቁጭ ብለው ይላል። ይሄ በጣም ወሳኝና ቁልፍ መረጃ ነው እንግዲህ ይህ ሐዲስ። ወመዕና ዊትር ሚን ሰላቲሂ አይ ባዕደ ረክዓቲ ልኡላ አው ታሊታ፣ ወይም መጀመሪያው ወይም ሶስተኛው ለማለት ነው ዊትር የተባለው እንግዲህ እዚህ ላይ ያው ጎደሎ ቁጥር ስለሆነ ማለት ነው። وثبت ذلك أيضا في بعض روايات حديث أبي حميد፣ በአቡ ሑመይድ ሐዲስም ላይ እንደዚሁ ይሄ ጉዳይ ተብራርቷል። ثم قال الله أكبر ثم ثنى رجله፣ እግራቸውን ያው ቅድም እንዳልነው ግራ እግራቸውን ፈርሸው ወቀዓደ ቁጭ አሉ። واعتدل حتى يرجع كل عظم في موضعه፣ ከዚያ በኋላ ሁሉም መገጣጠሚያ ወደ ቦታው እስከሚመለስ፣ ይሄ ማለት በሌላ አነጋገር ሰውነታቸው እስከሚረጋጋ ማለት ነው። ثم نهض፣ ከዚያ ወደ ላይ ተነሱ ይላልና ሐዲሱ። ይሄ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ብዙ ሰው ሲፈጽመው አይታይም። ስለዚህ መጀመሪያው ረክዓ ጨርሰን ሁለቱን ስጁዶች ጨርሰን እንዳለ ከዛው ነው የምንነሳው ብዙዎቻችን። ነገር ግን ሱናው ልክ ተሸሁድ እንደሚቀራ ሰው ቁጭ ብለን ወዲያው እንደገና ብድግ እንላለን ማለት ነው። ዞሮ ዞሮ ለሁሉም አርካን ጡመእኒናም ስለሚያስፈልገው ማለት ነው። ሁሉም የሰውነታችን መገጣጠሚያዎች ቦታቸው እስከሚመለሱ ሩኩዕም ላይ ስጁዱም ላይ ሁሉም ቦታዎች ላይ መረጋጋት እንደሚኖርብን የነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ ስለሚያሳይ ማለት ነው ኢንሻአላህ። وقد اختلف العلماء في مشروعية هذه الجلسة وأرجحوا هذه الأقوال مشروعيتها وأنها سنة፣ ያው የተደነገገች ነች። ዑለማዎች የተካለፉባት ቢሆንም ከላይ እንግዲህ የቀረበው ሐዲስ በግልጽ የነቢዩ ዓለይሂ ሰላቱ ወሰላም ሱና መሆኗን ያሳያል። لما تقدم من الأحاديث وقد وردت أيضا في إحدى روايات المسيء صلاته عند البخاري في كتاب السلام። እንግዲህ ሶላቱም የተበላሸበትን ሰሓባ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩበት ሐዲስ ላይ ተወርቷል። ይህም እንግዲህ በቡኻሪ ኪታብ ላይ ኪታቡ ሰላም የሚባለው ክፍል ላይ የተጠቀሰ ነው። እዚያ ማየት ይቻላል ማለት ነው። وقد أشار البخاري إلى الخلاف الواقع في هذه الروايات فمنهم من يرويها። እንግዲህ ቡኻሪ ጥቆማ ሰጥተዋል ማለት ነው። ያለውን ኺላፍ በተለያየ አይነት አገላለጽ ይገልጿታል ማለት ነው። ሐታ ተጥመኢነ ጃሊሰን በሚል ማለት ነው። ተረጋግተህ ቁጭ እስከምንትል ድረስ ማለት ያው ጀልሰተል ኢስቲራህ ነው። ሐታ ተስተዊየ ቃኢመን በሚልም የሚገለጽበት ሁኔታ አለና ዓላ ኩሊ ሓሊን ዞሮ ዞሮ ኺላፉ ብዙም ሐዲሱ ጋር የሚጋጭ ጉዳይ ስለሌለው ነቢዩን ዓለይሂ ሰላቱ ወሰላም ሐዲስን ተግባራዊ ማድረግ ተገቢ ነው። እንዲያውም ተማሙል ሚና ፊ ተዕሊቂ ዓላ ፊቅሂ ሱና ገጽ 212 ላይ ኢማሙል አልባኒ ምን ይላሉ? ፈየጅቡ ልእህቲማሙ ቢሃዚህ ልጀልሳ፣ በዚች አቀማመጥ ላይ በዚች የነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ መጠንከሩ ግድ ይሆናል ይላሉ። ወልሙዋዘበቱ ዐለይሃ ሪጃለን ወኒሳአ፣ ሴትም ይሁን ወንድ መዘውተር አለበት ነው የሚሉት። ወዐደሙ ልኢልቲፋቲ ኢላ መን የደዒ አነሁ ሰለላሁ ዐለይሂ ወሰለም ፈዐለሃ ሊመረድን አው ሲኒን፣ ነቢዩ ዓለይሂ ሰላቱ ወሰላም ይችን የተገበሯት ዕድሜያቸው ከፍ ሲልና በሽተኛ ስለሆኑ ያው ማረፍ አስፈልጓቸው ነው ወደሚለው ወደዚያ መሄድ አያስፈልግም። እንግዲህ አንዳንድ ሰዎች ኺላፍ የሚያመጡ ሰዎች ይህን ነው የሚሉት። ነቢዩ ዓለይሂ ሰላቱ ወሰላም ዕድሜያቸው ሲገፋ እንዲሁም ለበሽታ የተጋለጡ ጊዜ እድሜያቸው ሲገፋ የተገበሩት እንጂ ይሄ የእሳቸው ሱና አይደለም የሚሉ አሉ። አላ ኩሊ ሀሊን ይሄ ስህተት ነው። ወንዱም ሴቱም ተግባራዊ ሊያደርገው ይገባል ነው። لأن ذلك يعني أن الصحابة ما كانوا يفرقون بين ما يفعله صلى الله عليه وسلم تعبدا وما يفعله لحاجة። ይህንን ካልን ደግሞ እንደዚህ የምንል ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ይችን የተገበሯት ሲታመሙና እድሜያቸው ሲከብድ ነው የሚል አስተሳሰብ ካለ ይሄ ደግሞ ሰሓቦችን መወንጀል ነው። ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም በዒባዳና ለተለያዩ ጉዳዮች የሚሰሯቸውን ተግባራቶች መለየት አይችሉም ወደ ማለት ሊሄድ ስለሚችል ይሄ ስህተት ነው። ሰሓቦች ስለ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ተግባር መቼ እንደፈጸሟት፣ እንዴት እንደፈጸሙት፣ ለምን እንደፈጸሙት ለእኛ ያደረሱ ምርጥና ወርቃማ ትውልዶች ናቸው። በዚህ አይታሙም ማለት ነው። ስለዚህ ሼክ ዑሰይሚን ምን ይላሉ? ወሃዛ ባጢሉን በዳሃተን፣ ግልጽ የሆነ ባጢል ነው ይላሉ። ይህንን አስተሳሰብ ማለትም ታመው ነው ነቢዩ ዓለይሂ ሰላቱ ወሰላም ታመው ወይም እድሜያቸው ከፍ ሲል ነው የተጠቀሙት የሚለውን ማለት ነው። ዓላ ኩሊ ሀሊን ይሄ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው ኢንሻአላህ። ከዚሁ ጋር ተያይዘው እንግዲህ የሚነሱ አንዳንድ ነጥቦች አሉ ማለት ነው። ኢዛ ሰጀደ አልሙሰሊ ሊቲላወቲ ፈላ ዩሽረዑ ፊ ሐቂሂ አልጀልሰቱ ሊስቲራህ። ሌላው አንድ ሰው ለስጁደ ቲላዋ ስጁድ ሲያደርግ ፈላ ዩሽረዑ ፊ ሐቂሂ በዚህ ጊዜ አይጠበቅበትም ጀልሰቱል ኢስቲራሐቲ የመቀመጥ የማረፍ መቀመጥ አይጠበቅበትም ማለት ነው። በዚያው ወደ ጉዳዩ መመለስ ይችላል ማለት ነው። ሌላው ሁለተኛው ነጥብ ኢዛ ሰላ መእሙመን ፈሀል ዩሰኑ ለሁ ልጁሉስ ኢዛ ለም የጅሊስ ልኢማሙ አም ሙታበዓቱ ልኢማሚ አፍደሉ። ሌላው ቁልፍ ጥያቄ የሚሆነው ምናልባት ኢማም ጀልሰተል ኢስቲራሕን ተግባራዊ ሳያደርግ ከተነሳ መእሙሙ እንዴት ያድርግ? ለሱስ የሚበልጥለት የትኛው ነው? ኢማሙን ትቶ የተወሰነ ተቀምጦ ነው መነሳት ያለበት ወይስ ኢማሙ ጋር አብሮ ተከትሎ መነሳት አለበት የሚል ጥያቄ ሊነሳ ይችላል ማለት ነው። ይህም በተመለከተ እንግዲህ ምላሹን የሚሰጡን ሼክ ኢብኑ ዑሰይሚን ናቸው። ሸርህ አልሙምቲዕ ገጽ 192 ቅጽ 3 ላይ ኪታባቸው ላይ ጠቅሰውታል። ሙታበዓቱ ልኢማሚ አፍደሉ፣ ኢማሙን ተከትሎ መነሳቱ በላጭ ነው አሉ። ይህን ሲያብራሩ ምን ይላሉ? ወሊሃዛ ለዚህማ ተብሎ አሉ የትሩኩ ልዋጅበ ወህወ ተሸሁዱ ልአወሉ፣ ለዚህማ ተብሎ ተሸሁድ አልአወል ሁሉ ይተዋል አሉ። በል የትሩኩ ሩክነ ሚን አጅሊ ሙታበዓት ልኢማም፣ ለኢማም መከተል ተብሎ ሩክን ሁሉ የሚተውበት ሁኔታ አላሉ። እንኳን ይሄ መቀመጡ ጀልሰተል ኢስቲራሑ ሱናው ቀርቶ ማለት ነው። ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ሰላ ቃዒደን ፈሰሉ ቁዑደን፣ ቁጭ ብሎ ከሰገደ ኢማም ቁጭ ብላችሁ ስገዱ። እነማ ጁዒለ ልኢማሙ ሊዩእተመ ቢህ፣ ኢማም የተደረገው ሊመሩበት ነውና እሱ እንደሰራ ስሩ ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም ኢማሙን ተከትሎ መነሳቱ ጥሩ ነው ነው የሚሉት። ሌላው አቋቋምን በተመለከተ እንግዲህ አንዳንድ ሰዎች ሰውነታቸው ሊከብዳቸው ይችላል፣ በሽተኛ ሊሆኑ ይችላሉ። ዞሮ ዞሮ በጣታቸው ተመርኩዘው መነሳቱ የተፈቀደ ነው ማለት ነው። ከይፈ የቁሙ ሊረክዓቲ ታኒየቲ ወየቂፉ፣ እንዴት ብሎ ይቆም? አልዋጅቡ የቁሙ ሙዕተሚደን ዓላ የደይህ፣ በእጁ ተመርኩዞ መነሳት ይችላል ማለት ነው። ሊሐዲት ማሊክ ብን ሑወይሪስ ዕንደ ብን ኹዘይማ ቢለፍዚን ሱመ ቃመ ይላል። የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ ማሊክ ብን ሑወይሪስ በእብኑ ኹዘይማ ላይ በጠቀሰው ሐዲስ ላይ ማለት ነው። ምን የሚላለ ሱመ ቃመ፣ ከዚያ ተነሱ፣ ወዕተመደ ተመርኩዘው፣ ዐለል አርዲ መሬት ላይ ተመርኩዘው በእጃቸው ተነሱ ቆሙ የሚል ስላለ ይሄም በነቢዩ ዓለይሂ ሰላቱ ወሰላም ስለተገኘ ችግር የለውም ነው። ወሃዛ መዝሀቡ ሻፊዒ ወማሊኪን ወአሕመደ፣ ይሄ አካሄድ ይሄንን በመደገፍ እንግዲህ ኢማሙ ሻፊዒ፣ ኢማሙ ማሊክና ኢማሙ አሕመድ በዚሁ ፈጽመውታል ማለት ነው። እንግዲህ ጀልሰተል እስቲራህ ይሄን የመሰለ ሑክም አላት ማለት ነው። እንግዲህ ከአንደኛው ረክዓ ወደ ሁለተኛው ረክዓ ተሸጋገርን ማለት ነው። ከዚች ቅጽበታዊ አቀማመጥ በኋላ በቀጥታ ሰውየው ሱመ ዩሰሊ ረክዓተ ታኒየተ ከልኡላ፣ ልክ እንደ መጀመሪያዋ እስከ አሁን እስከ እንደሰገርናት በትምህርታችን ላይ እንደቀረበችው አሰጋገድ ሁለተኛዋንም ይሰግዳል ማለት ነው። ሊቀውሊሂ ሊልሙሲኢ ሰላተሁ ثم فعل ذلك في صلاتك كلها ብለው ነው ያብራሩለት ነቢዩ ዓለይሂ ሰላቱ ወሰላም። ይችን አይነት ተግባር በሁሉም የሶላትክ ክፍል ውስጥ ተግብር ስላሉት በሁሉም የሶላት ክፍል ውስጥ እንግዲህ የራሱ ለየት ያለ እንደ ተሸሁድ አይነት ነገር ከሌለ በስተቀር በሁሉም ሶላቶች ውስጥ ስጁድ አለ፣ ሩኩዕ አለ ማለት ነው። ለዚያም ነው ነቢዩ ዓለይሂ ሰላቱ ወሰላም አንደኛውን ረክዓ ጥሩ አድርገው በደንብ አድርገው ካብራሩለት በኋላ ثم فعل አሉት፣ ከዚያ ስራ አሉት፣ ذلك ይህንን አሁን ያሳየሁክን ተግባር في صلاتك በሶላትክ كلها በሁሉም በአምስት አውቀት ሶላቱም ላይ በእያንዳንዱ የሶላት ክፍል ውስጥም በዚሁ አይነት ተግባር ቀጥል ብለውታልና። وثبت ذلك أيضا في حديث أبي حميد لكن تختلف بقية الركعة عن الأولى فليس فيها تكبيرة الإحرام ولا دعاء الاستفتاح። እንግዲህ የሚለየው ነገር ምንድን ነው? ለእያንዳንዱ ረክዓ ተክቢረተል ኢሕራም የለውም፣ ዱዓኡል ኢስቲፍታህ የለውም። ለምሳሌ የምንሰግደው ዙህር ከሆነ አራት ረክዓ አለው። ለአራቱም ረክዓ ለእያንዳንዱ ረክዓ ተክቢረተል ኢሕራም የለውም። አንድን የመጀመሪያው ላይ ነው የምናሐርመው፣ የመሐረሙ ማለት ነው። ዱዓኡል ኢስቲፍታሑም መጀመሪያው ረክዓ ላይ ነው። ሁሉም ሶላቶች መጀመሪያው ረክዓ ላይ ነው የሚደረገው ማለት ነው። واختلفوا في الاستعاذة على ما تقدم። እንግዲህ ልዩነቱ ያለው እስቲዓዛ ላይ ነው። ዞሮ ዞሮ እስቲዓዛም መጀመሪያው ረክዓ ላይ ነው የሚደረገው ማለት ነው። ويلاحظ أن من السنة أن الركعة الثانية أقصر من الأولى كما تقدم። ከዚህ በፊት እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ አይተናል። ስለዚህ በዋናነት ሱናው ሁለተኛ ረክዓ ላይ ሁሌም ሁሌም ሁለተኛ ረክዓ የመጀመሪያው ረክዓ ወይ ግማሽ ነው የሚሆነው ወይም ከሱ አጠር ያለ ነው የሚሆነው እንጂ እንደ መጀመሪያው ረክዓ ረዥም መሆን የለበትም ማለት ነው። እንግዲህ ሁለተኛ ረክዓ ላይ ይህን ነው ማለት የምፈልገው። ከዚያ በኋላ እንግዲህ ያው ሶላቱን በዚህ አይነት መልኩ እየቀጠለ ወደ ተሸሁድ ነው የሚገባው። እሱ ነው እንግዲህ አዲሱ ነገር። ስለዚህ ኢንሻአላህ በቀጣይ ትምህርታችን ስለ ተሸሁድ አልአወል ትምህርት ይዤ እቀርባለሁ ማለት ነው በአላህ ፈቃድ። እስከዚያው ድረስ እንግዲህ በደንብ አድርገን ሶላታችንን ሁላችንም እናስተካክል። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።